እንዲህ ስትል የማርክ እናት መልስ ሰጥታለች። ለቤት አዲስ ከሆናችሁ ቪዲዮውን ከመጀመራችሁ በፊት subscribe አድርጉ፣ like አድርጉ። እንግዲህ የማርክ እናት የመጨረሻ ንግግር አድርጋለች። እኔ ሄሉና ማርክ ዘመድ ቢሆኑ እስከ ዛሬ ድረስ እንዴት ዝም እላለሁ? እውነታውን ነግራቸው በእህትነትና በወንድምነት ይቀጥሉ ነበር። ነገር ግን እውነታው ሌላ ነው። ሚዲያ ላይ እየተወራ ያለው እህትና እህት ናቸው፣ ዘመድ ናቸው፣ ቤተሰብ ናቸው ነው እየተባለ ያለው። ቤተሰብ ከሆን እህት በእህትነት በወንድምነት አብረው ስራቸውን ይቀጥላሉ እንጂ አሁን ላይ ግን ሄሉ አትመጣም እኔ ነኝ የምመጣው የሚል ድምዳሜ የደረሱበት የራሳቸው ትልቅ የሆነ ነገር ስላለ ነው። እውነታውን ደግሞ ሚዲያ ላይ ማውጣት ስላልተፈለገ ነው። እንዲሁም ደግሞ ልጆቹ ሄሉም ለብቻዋ ቤቷን ዘግታ እያለቀሰች ነው። ማርክም እንደምታወት ጫካ ለጫካ እየሄደ ነው። ስለዚህ ነገሮቹ እስከሚረጋጉ ጊዜ ስጡን ብላለች ማለት ነው። እንግዲህ እየተደወለ እየተጠየቀች ነው የማርክ እናት። እና ቤተሰብ ይሄን ይመስላል። ግን እኔም ያልገባኝ ነገር እውነት ዘመድ ቢሆኑ እስከ ዛሬ የሄሉም አባት ሆነ የሄሉ የማርክ እናት ያለውን ነገር ይናገሩ ነበር። እዚህ ጋራ እውነት የሄሉ የማርክ እህት ብትሆን በእህትነታቸው በቃ እኛ አላወቅንም ነበር እህትና ወንድም መሆናችንን። አዎ እህትና ወንድም ነን፣ ዘመድም ከሆኑ ዘመድ ነን፣ ከአሁን በላይ በፍቅር ሳይሆን በቤተሰባዊነት እንቀጥላለን ብሎ ነገሮችን ቀለል ባለ መንገድ እኮ መፍታት ይቻል ነበር። ነገር ግን ያለው ነገር እነሱ መሀል የተፈጠረው ችግር በጣም ከባድ ነገር ነው። ምንም ሊናገርም ሆነ ለማንም ሰው ከሁለቱ ውጭ ዋናውን ቁም እንትኑን ሀሳቡን የያዙት ሄሉና ማርክ እንጂ ሀታ ጓደኞቻቸውም አያውቁም ማለት ነው። እናም እኔ ሲመስለኝ ድራማ እየሰሩብን ነው ወይስ እውነት ነው? ዘመድ ከሆኑ እዚህ ጋር ምንም የሚያሳፍርም ነገር የለም፣ እንደዚህ የሚያደርግም ነገር የለም። እውነታውን ለምንድን ነው የማይነግሩን? እኛ የማዳም ቅመሞች በስንቱ እንሰቃይ። ስለወደድናቸው፣ ስላከበርናቸው፣ ስለተከታተልናቸው ነው